እንደምን አላችሁ ክቡራን ተመልካቾቻችን፣ ፊተኞቹ የተሰኘ ሳምንታዊ ፕሮግራማችን ተጀምሯል። ፊተኞቹ ፋና ቴሌቪዥን ከአርማወር ሃንሰን የምርምር ማዕከል ጋር በመተባበር የሚያዘጋጅላችሁ ፕሮግራም ሲሆን ትኩረቱንም በጤና ምርምር ላይ ያደርጋል። የዛሬው ፕሮግራማችን በአርማወር ሃንሰን የምርምር ማዕከል የአዳማ የወባና ቆላማ በሽታዎች የምርምርና ስልጠና ማዕከል እየተካሄደ ያለው ዓለም አቀፍ ስልጠና ላይ ትኩረቱን ያደርጋል። በአዳማ የወባና ቆላማ በሽታዎች የምርምርና ስልጠና ማዕከል የሚሰጠው ዓለም አቀፍ ስልጠና ከኢትዮጵያና ከደቡብ ሱዳን ለተውጣጡ የጤና ባለሙያዎች የሚሰጥ ሲሆን ትኩረቱንም የወባ በሽታ ላይ ያደረገ ነው።
የስልጠናው ዋና ዓላማ በአፍሪካ ቀንድ ወባ በሽታን ለመቆጣጠር የተለያዩ አገራት ላይ የሚሰሩ ባለሙያዎችን የማብቃት ነው። የማብቃት፣ skill ኣቸውን ማሳደግ፣ capacity ያቸውን build ማድረግ ነው ማለት ነው። እና በአፍሪካ ቀንድ ሲባል ያው ብዙ ሀገራት አሉ። South Sudan፣ ሱዳን፣ ጅቡቲ፣ ኤርትራ እና የተለያዩ ሀገራት። ይህ training ከዚህ በፊት comprehensive malariology training የሚባለው ይሄኛው training ሳይጀመር በ entomology ሁለት ጊዜ ስልጠናዎች ተሰጥተዋል። ይሄኛው training ደግሞ more comprehensive training ሆኖ September 23 ነው የተጀመረው። September 23 በፈረንጅ፣ በኢትዮጵያ ደግሞ መስከረም 13 ነው የተጀመረው። መስከረም 13 ጀምሮ ለአንድ ቀን የሚቆይ training ሲሆን more comprehensive malaria training ነው።
በዚህ ስልጠና የተሳተፉ ሀገራት የደቡብ ሱዳን ተሳታፊዎችና የኢትዮጵያ ከተለያዩ ክልሎችና ከማዕከል ከ national ደረጃ የሚገኙ ተሳታፊዎች ናቸው የተሳተፉበት።
እነዚህ ሰልጣኞች ከደቡብ ሱዳንም ሆነ ከኢትዮጵያ ሲመረጡ፣ ከኢትዮጵያ የተመረጡት በጤና ሚኒስቴር በኩል ነው የተመረጡት። በሱዳን በኩልም በ South Sudan በኩልም በጤና ሚኒስቴር ባለሙያዎች ነው የተመረጡት። ሲመረጡ ወባ መከላከልና መቆጣጠር ላይ የሚሰሩ፣ የተለያዩ state ኦች ላይ የሚሰሩ፣ ጤና ሚኒስቴር ላይ የሚሰሩ፣ region ኦች ላይ የሚሰሩ ሰዎች ናቸው። እና እነዚህ ሰዎች ከዚህ በፊት ይህን ስልጠና ያልወሰዱ እና ግን ደግሞ የወባ መከላከልና መቆጣጠር ላይ የሚሰሩ ባለሙያዎች ናቸው። በዚህ መስፈርት ነው የተመረጡት።
ለስልጠናው እድሉን ያገኘሁት እኛ እንደ National Malaria Program በሀገር ደረጃ ያለውን የወባ መጠን ለመቀነስ የተለያዩ ስራዎችን እንሰራለን። ከወባ መከላከልና መቆጣጠር ጋር ማለት ነው። እና እዛ team ላይ ነው የምንሰራው። ስለዚህ ይሄንን የ malariology ስልጠና ስላላገኘው፣ ባልደረቦቼ በአብዛኛው የሰለጠኑ ስለሆኑ እኔ ስልጠናውን እንዳገኝ ነው ወደዚህ የመጣሁት።
Yeah, actually we have to appreciate the government of South Sudan, particularly the Ministry of Health, Malaria Control Program,
የደቡብ ሱዳን መንግስትን እናመሰግናለን። በተለይም የጤና ሚኒስቴር የወባ ቁጥጥር ፕሮግራም ይህን ስልጠና መጥተን እንድንሳተፍ ስላደረጉን። የኢትዮጵያ መንግስትም ከደቡብ ሱዳን ጋር በታሪክም ለረዥም ጊዜ ሰርቷል።
having this opportunity to send us to come for this training.
ስለዚህ ሁለቱ መንግስታት ማመስገን እንፈልጋለን።
And also we have to appreciate. So we actually appreciated the two government for having able to let us have this opportunity.
በአዳማ የወባና ቆላማ በሽታዎች ምርምር ስልጠና እየወሰዱ ያሉት ሰልጣኞች በ3 ሳምንት ቆይታቸው በሶስት ዋና ዋና ጉዳዮች ላይ ስልጠና እንደሚወስዱ አስተባባሪው ገልጸውልናል። የስልጠናው 2 ሳምንታት የተጠናቀቁ ሲሆን ሰልጣኞቹ እስካሁን ባላቸው ቆይታ በርካታ ጠቀሜታ እንዳገኙና በስልጠናው ደስተኛ እንደሆኑም ገልጸውልናል።
ስልጠናው የሚያካትተው ስሙ comprehensive malariology training ነው የሚባለውና malaria ላይ የሚሰራውን ስራዎችን በሙሉ ያካተተ ነው። Comprehensive ማለት አጠቃላይ ማለት ነው። አጠቃላይ የትንኝ ቁጥጥሩ፣ ትንኝ ባህሪያትን የሚመለከት፣ የታመመ ሰው ሕክምና፣ ምርመራና ሕክምና ያካተተ እና እንዲሁም ደግሞ የቅኝትና ቁጥጥር የሚመለከት፣ የ data management የሚመለከት አጠቃላይ የሆነ ስልጠና ነው የሚሰጠው ማለት ነው በዚህ ስልጠና ላይ።
የስልጠናው ተሳታፊዎች አሰልጣኞች ከተለያዩ እርዳታ ድርጅቶች የተውጣጡ፣ በዋናነት ከ USAID፣ ከ PMI Evolve እና ከ PMI USAID የተውጣጡ ናቸው። በዋናነት ይሄ training የዓለም ጤና ድርጅት ዋና office headquarter ጄኔቫ ያሉ ሰዎችም ሶስት ሰዎችም ተሳትፈዋል። ስለዚህ እነሱ በመሀል schedule ኣቸው በተያዘላቸው በ virtual እንዲያሰለጥኑ ተደርጎ በሶስቱም ኮርሶች አንዳንድ ኮርስ ይዘው ያሰለጥናሉ ማለት ነው። እና ከኢትዮጵያ ውስጥ ደግሞ USAID ላይ የሚሰሩና አርማወር ሃንሰን Research Institute የሚሰሩ አዳማ ዩኒቨርሲቲ ፕሮፌሰሮች እና አዲስ አበባ ዩኒቨርሲቲ ላይ የሚሰሩ ባለሙያዎች ናቸው እያሰለጠኑ የሚገኙት።
ይሄ ስልጠና እንግዲህ አሃሪ ከተለያዩ አጋር ድርጅቶች ጋር እንዲሁም ከ WHO ጋር በመሆን በምስራቅ አፍሪካና በአጎራባች ሀገሮች ላይ ያለውን የወባ ስርጭት ለመቀነስ ለ3 ሳምንት የተያዘ ስልጠና እየተሰጠ ይገኛል። በዚህኛው ስልጠና ላይ የኔ ድርሻ በወባ ሕክምና ላይ ያለውን ለአንድ ሳምንት የሚሰጠውን ስልጠና በመስጠት ላይ ይገኛል።
ይህ ስልጠና በሶስት ክፍል ተከፋፍሎ ነው የሚሰጠው። የመጀመሪያው ዙር ተጠናቋል። የትንኝ ወባን የምታስተላልፈው ትንኝን በተመለከተ እና የእሷ ቁጥጥር የሚሰሩ ስራዎችን በተመለከተ አንድ ዙር ተሰጥቷል። አሁን የታመሙ ሰዎች ምርመራና ሕክምና የሚመለከት ስልጠና ነው እየተሰጠ ያለው። ሶስተኛ ላይ እንግዲህ የ surveillance የምንለው የቅኝትና ቁጥጥር ስልጠናዎች ይቀጥላሉ ማለት ነው በቀጣይ። ስለዚህ እኔ ሁለተኛው ዙር ላይ ነው እዚህ የተገኘሁት ማለት ነው። ስልጠናውን እያስተባበርኩ ነው ያለሁት።
Actually, I have to say it is absolutely brilliant and to have this training of malariology in Ethiopia.
በእርግጥ ይህ ብሩህ ሀሳብ ነው እላለሁ። በኢትዮጵያ በወባ ላይ በአዳማ ማዕከል ስልጠና ማግኘታችን እንደ ቡድን እናመሰግናለን።
We actually the team for the last 1 week and a half that we have been here.
አንድ ሳምንት ከግማሽ ሆኖናል። ብዙ እቅዶችም አሉን።
We have learned a lot, like
ዛሬ ሆስፒታልና ጤና ጣቢያ ጎብኝተናል። የመስክ ጉብኝታችንም በእርግጥ በጣም ጥሩ ነበር።
facility where we have visited two facilities, the hospital and the healthcare unit, but we have seen the setting is absolutely well modernized.
አብዛኛው ተሳታፊዎቻችን ከደቡብ ሱዳን ናቸው። ስለዚህ ደቡብ ሱዳን ያለውን የ case burden እና እዚህ ያለውን ለማየት እና ለማነጻጸር፣ በማሌሪያ ዙሪያ ደግሞ የምንጠቀማቸው የተለያዩ format ኦች አሉ። ለ registration፣ ለላብራቶሪ፣ ለፋርማሲም ቢሆን የተለያዩ format ኦች አሉን። Procedure ኡም ይለያያል አብዛኛው ያው diagnosis ና treatment ላይ እና ከኛ ምን አይነት ነገሮችን ነው ልምድ መውሰድ ያለባቸው የሚለውን detail አይተናል። አሁን በቀጣይ ሳምንት ደግሞ surveillance ኡን ነው የምናየው ብለን ነው ፕላን ያደረግነው እና እስካሁን ያለው ነገር በጣም ጥሩ ነው። በጣም ደስ ብሎኛል።
በአህጉራችንም ሆነ በሀገራችን ኢትዮጵያ የወባ ስርጭት ከጊዜ ወደ ጊዜ እየጨመረ መምጣቱን ተከትሎ የወባ ስርጭቱን ለመቆጣጠር በርካታ ስራዎች ይሰራሉ። ይህ ስልጠናም ወባን ለመቆጣጠር ከሚሰሩ ስራዎች እንደ አንዱ የሚቆጠር ሲሆን ከኢትዮጵያ አልፎ በአጎራባች ላሉ ሀገራትም ጭምር የሚጠቅም ነው።
እንግዲህ እንደሚታወቀው በዚህን ሰዓት የወባ ስርጭት በተለያዩ የዓለማችን ክፍል በተለይ ደግሞ ከሰሃራ በታች ያሉ የአፍሪካ ሀገራቶች ላይ ኢትዮጵያንም ጨምሮ በተለያዩ ምክንያቶች የወባ ስርጭት ከወትሮ በተለየ መልኩ ጨምሯል እና ለምን ጨመረ የሚለውን ምክንያት ብዙ ምክንያቶች መስጠት ቢቻልም ከጨመረ በኋላ ግን የሚወሰዱት እርምጃዎች አንዱ በወባ ሕክምና ላይ ያሉትን ባለሙያዎች ብቃታቸውን ያላቸውን ክህሎት መጨመር ነው። ስለዚህ ኢትዮጵያ በዚህ ደግሞ ከፍተኛ የሆነ ልምድ አላት። ለረዥም ዓመታት የወባ ሕክምናን ለታካሚዎቿ በተሻለ መልኩ በመስጠት ላይ ትገኛለች። ስለዚህ የደቡብ ሱዳን ወንድሞቻችን አሁን ያለውን ችግር ከኛ ጋር በመሆን የተሻለ ልምድ በማግኘት እኛ የምንሰራቸውን ስራዎች፣ የምንሰጣቸውን ስልጠናዎች ከኛ ልምድ በመውሰድ ወደ ሀገራቸው ወስደው የተሻለ ተደራሽነት እንዲኖራቸው፣ ለታካሚዎቻቸው የተሻለ ክህሎት አዳብረን ደግሞ የተሻለ ሕክምና ለመስጠት ሁኔታዎችን ስለሚያመቻች እንግዲህ እስካሁን በዚህ ሳምንት ውስጥ ባየነው የስልጠና ሂደት አብዛኞቹ የሕክምና ሂደቶች ከኛ ጋር ተመሳሳይ ቢሆኑም የተወሰኑት ግን መሻሻል ያለባቸው፣ ከበሽተኞች ጋር ያላቸው communication፣ ምን መሳሪያዎች መጠቀም እንዳለባቸው፣ ምን አይነት መድኃኒቶችን መጠቀም እንዳለባቸው፣ እንዴት ወባን መመርመር፣ እንዴት ማከም፣ በተለይ ደግሞ የተወሳሰበ ደረጃ ላይ የደረሱ ታካሚዎችን እንዴት አድርገው መለየትና ማከም እንዳለባቸው የተወሰኑ ልምዶችን ለመለዋወጥ ችለናል።
Actually, the training is very useful in terms of health strengthening.
ስልጠናው እንደ ጤና ስልጠና በጣም ጠቃሚ ነው።
We are a growing country, South Sudan, and when we acquire the knowledge here and what we have seen here, we did some practical part in the lab and in the field in terms of entomology.
እኛ በማደግ ላይ ያለን ሀገር ነን፣ በተለይም ደቡብ ሱዳን። እናም ይህን እውቀት ስናገኝ ተግባራዊ የሆኑ ነገሮችን በላቦራቶሪ ውስጥም አይተናል። ወደ መስክ በመውጣት ትንኞች እንዴት እንደሚሰበሰቡም አይተን ሰብስበናል።
We went to the field, we used some method that collect our country to improve our health system to our population back home.
ስለዚህ ለእኛ ይህ ስልጠና በጣም አስፈላጊ ነው። ወደ ሀገራችን ስንመለስ ለጤና ስርዓታችንና ለሕብረተሰባችን እንጠቀምበታለን።
እስካሁን ባለን ሂደት አብዛኞቹ ሰልጣኞች የምንፈልገውን ዓላማ፣ ያሰብናቸውን ጎሎች እያሳካን እንደሆነ እያየን ነው። በሚሰጡን ምላሽ፣ በምናየው የ practical attachment ወቅት ያየናቸው የ skill መሻሻሎች፣ እንዲሁም በሚያቀርቧቸው የ group presentation ኦች ላይ ብዙ ለውጦችን፣ ብዙ ትምህርቶችን እንደተለዋወጥን፣ እኛም ከነሱ የተወሰነ እንዳገኘን ለመረዳት ችለናል።
ወባ control ላይ በ national ደረጃ ብዙ አመት ሰርቻለሁ እና ያው ብዙውን theoretically ነበር የምናውቀው። ያው ስልጠና እንሰጣለን፣ የተለያዩ ስራዎችንም እንሰራለን። ነገር ግን ይሄ more ለእኔ ጥቅም የሚሰጠኝ practical መሆኑ፣ session ኦቹ አጠቃላይ practical ናቸው። የወባ ትንኟን ፍለጋ እንሄዳለን። መስክ ላይ ስንጎበኝ ነበር። እንዴት ነው የወባ ትንኟን collect የምናደርገው? የወባ ትንኞቹን ራሱ የመለየት ስራ ይቼ የወባ አምጪ ናት፣ ይሄኛው ደግሞ የወባ አምጪ አይደለም ብሎ differentiate ማድረጉ በራሱ የሆነ የሚሰጥሽ insight አለና እሱ በጣም ደስ ብሎኛል። ስለዚህ በቀጣይም ለምንሰራቸው ስራዎች theoretical ብቻ ሳይሆን practically ሄዶ በ confidence ማስተማር ማሰልጠን እንደምችል ነው ያወቅኩትኝና practical session ኦቹ more ለእኔ በጣም ደስ ብለውኛል።
እነዚህ ሰልጣኞች ወደ ሀገራቸው ሲመለሱ ከኢትዮጵያ የተጠሩም ወደ ተለያዩ ከጋምቤላ የመጡ አሉ፣ ከሱዳን፣ ከቤኒሻንጉል የመጡ አሉ፣ ከዚሁም ከአዲስ አበባ ጤና ሚኒስቴር ላይ የሚሰሩ የተጠሩ አሉና ወደ የቢሮአቸው ሲመለሱ ይሄን የወባ መከላከልና መቆጣጠርን capacity ያቸው ከዚህ ያገኙትን skill እንዲጠቀሙበት ነው። ወደ የቢሮአቸው ሲመለሱ በፕሮግራማቸው ላይ አካተው፣ ፕላናቸው ላይ አካተው ይህን ስራ ከዚህ ባገኙት skill እንዲመሩ ይደረጋል ማለት ነው። ወደ ሱዳንም ሲመለሱ ከሱዳን የመጡ ሰዎችም የተለያዩ state ኦች ላይ ነው የሚሰሩት። የወባ መከላከልና መቆጣጠር ላይ ነው የሚሰሩት። ግን ወባ ትንኝ ምን እንደሆነች አያውቁም። የወባ በሽተኛ እንዴት ማከም እንደሚቻል፣ እንዴት ማንከባከብ እንዳለብን፣ በጠና የታመሙ ሰዎችን እንዴት ምን አይነት መድኃኒት እንደሚያስፈልጋቸው በደንብ ተረድቶ ስለሚሄዱ በፕሮግራሙ እንዲመራ ስለሚያደርጉ፣ ስለዚህ ወደ ሀገራቸው ሲመለሱ ይህን ስራ እንዲሰሩ ይደረጋል።
Particularly in South Sudan, malaria is one of the leading diseases.
ደቡብ ሱዳን ወባ በጣም አሳሳቢ በሽታ ነው። በርካታ ሰዎችንም ይገላል። በተለይ ታዳጊ ልጆችንና ከ5 ዓመት በታች የሆኑ ሕፃናትን እንዲሁም ነፍሰ ጡር እናቶችንም ያጠቃል። እናም በሽታውን የምንዋጋበትን እውቀትና ችሎታ ማግኘታችን የሚበረታታ ነው። ዋነኛው ምክንያት መንግስትና የጤና ሚኒስቴር ወደዚህ ስልጠና የተላክንበትም ወደ ህብረተሰባችን ስንመለስ በጎ የሆኑ ለውጦችን እንድንፈጥር ነው።
And that was the main reason our government, under the Ministry of Health, sent us for this training so that we can make some positive impacts to our population back home.
የወባ ሕክምናን የተሻለ ደረጃ ላይ ለማድረስ እንዲሁም እንደታሰበው የወባን ህመም WHO ባስቀመጠልን መሰረት በ2030 ለማጥፋት የተቀመጠ ግብ አለን። So ያንን ግብ ለማሳካት አንዱ በሽተኞች ቶሎ ምርመራውን አግኝተው አፋጣኝ የሆነ ሕክምናን ማግኘት አንዱ የወባን ማጥፊያ ዘዴ ነው እና እነዚህን ስርዓቶች ለመተግበር ደግሞ በዚህ ሙያ ላይ ያሉ የጤና ባለሙያዎች አቅማቸው ማዳበር፣ ከጊዜ ወደ ጊዜ አዲስ ከሆነው ሳይንስ ጋር፣ አዲስ ከሆነው ሕክምና ጋር፣ አዲስ ከሆኑ የመከላከያ ዘዴዎች ጋር ማብቃት አስፈላጊ ነው። ስለዚህ ኢትዮጵያ ውስጥ ያለውን ችግር ፈቶ ቁጭ ማለት አይቻልም። ምክንያቱም አሁን ባለው globalization ሰዎች ከሀገር ሀገር፣ ከአህጉር አህጉር ስለሚዘዋወሩ፣ ስለዚህ በአቅራቢያችን ያሉ ሀገራቶችንም አቅማቸውን ማዳበር አንዱ ስትራቴጂ ነው። ስለዚህ በዚህ በጣም ደስተኞች ነን። ጎረቤት ሀገሮቻችንን ማገዝ መቻላችን፣ ልምዶቻችንን ማሻገር መቻላችን ትልቅ አቅም ለእነሱም ይፈጥራል። እኛም ደግሞ ላሰብነው ወባን የማጥፋት ሂደት ትልቅ አጋዥ ይሆናል ብለን እናስባለን።
በአሁኑ ጊዜ የወባ በሽታ በዓለም ደረጃ የመጨመር ሁኔታ እያሳየ ነው። በአፍሪካ ደረጃ ደግሞ ትልቁን ድርሻ የምንወስደው እኛ አፍሪካ ነን። ለወባ ህሙማን ቁጥርና በሞት የተነሳ ትልቁን ድርሻ የምንወስደው አፍሪካኖች ነን ማለት ነው። ያው አገራችንም በዚህ ውስጥ እንደምትገኘው መጠን የወባ ሁኔታ የመጨመር ሁኔታ ያሳያል ማለት ነው። የዚህ አይነት የ capacity building ስራዎች በጣም አስፈላጊ ናቸው። በአሁኑ ወቅት ይህንን እየጨመረ ያለውን የወባ ሁኔታ ለመቀነስ በጣም ድጋፍ ያደርግልናል። ወባን ለማጥፋትም እቅድ አድርገን እየሰራን ያለ ነው እና ወደዛ ወደ አቀድነው ስራ ውጤት ለመድረስ የአቅም ግንባታ ስራዎች በጣም ስለሚያስፈልጉ ይሄ ስራ ተጠናክሮ ቢቀጥል የሚል አስተያየት መስጠት እፈልጋለሁ።
አርማወር ሃንሰን የምርምር ኢንስቲትዩት ይሄ በዚህ ስልጠና አያቆምም። የተለያዩ ስልጠናዎች ወባ ላይ ማለት ነው ወደፊትም ይቀጥላሉ። አሁንም ፕላን የተደረጉ ለአፍሪካ ቀንድ ይህን ስልጠና ለማዳረስ ስለታሰበ ቀጥሎም የተለያዩ ሀገራት ይመጣሉ እና ይሄ ስልጠና ቀጣይነት ያለው ነው። Comprehensive malariology training ነው። ለ3 ሳምንት የሚቆየው ነው። በ WHO guideline ላይ የተመሰረተ ነውና ብቁ በሆኑ ባለሙያዎች ነው የሚሰጠው። ስለዚህ ወደፊት ይቀጥላል። ብዙ ሀገራት እየጠበቁን ነው፣ እየጠየቁን ነውና ለብዙ ሀገራት፣ ለአፍሪካ ቀንድ ሀገራት ለመስጠት ፕላን አለን።
ወባን ማጥፋት ካለብን ሁሉም ሰው እጅ ለእጅ ተያይዞ መስራት ይኖርበታል። የጤናን ባለሙያ ብቻ ማብቃት በቂ አይደለም። ምክንያቱም አንዱ የወባን ማጥፊያ ዘዴ ህብረተሰቡን ማብቃት ነው። ህብረተሰቡ ወባን እንዴት አድርጎ መከላከል እንዳለበት፣ የወባ ምልክቶች ሲታዩ ምን ማድረግ እንዳለበት፣ ወባ ከተገኘበት በኋላ ደግሞ ምን አይነት እርምጃዎችን መውሰድ እንዳለበት በበቂ ሁኔታ ግንዛቤዎች እየፈጠርን እንገኛለን። ስለዚህ የምንሰጣቸውን ተከታታይ የሆኑ ትምህርቶች፣ ተከታታይ የሆኑ የግንዛቤ መፍጠሪያ ፎረሞችን ህብረተሰቡ በንቃት በመከታተል ራሱን ከወባ እንዲጠብቅ እንዲሁም በወባ ምክንያት የሚመጣውን ሞት እንዲከላከል ስል በጥብቅ አሳስባለሁ።